በልጆች የኬጂ ምርቃት ትዳር እየፈረሰ ነው። ኬጂን ጨርሶ አንደኛ ክፍል ለሚገባ ሕፃን ልጅ ድንኳን ተደክኖ ዘመድ አዝማድ ተጠርቶ
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጸና መታመማቸው በዚህ ሰዓት እየተገለጸ ይገኛል። ከሰሞኑ ኢትዮጵያ ከአፋቸው አልጠፋ ብላ ጠዋትና ማታ ስሟን ሲያነሷት የነበሩትም
እንድሰሙ ፈልጋለሁ።
በረከቱ አዚዛ እንዴት ነሽ? ደህና ነሽ? እንደው ትባላለች። እኔ ፍርዶስ እንደው እና የልጅቷ እህት ነኝ። ሪያድ ነበረ በጠለም መታ
እንዲሻልህ ከፈለግ ቁስልህን ደብቅ። ከተገለጠ ዝንብ ይነካዋል። ችግር ሲደበቅ መፍትሄ ይመጣል።
የዶክተር ጀይላንን ስም መጥራቴ ስህተት ነው። እዚህ ደግሞ እሳቸውም ነግራቸዋለሁ፣ ይቅርታ ጠይቃለሁ ስም በመጥራቴ። ግን እንደ ጉዳይ ካየነው ማንም እዛ ውስጥ ያለ ሰው ወደፊትም የሚመጣ ሰው ቦታውና
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ተራድኦ ቻናል ታለ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁት አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ አሉ ኢንሻአላህ። እነዚህም ቪዲዮዎች በጋራ እንመለከታለን። እንዲሁም ደግሞ ዛሬ اليوم الجمعة በነቢያችን ላይ ሰለዋት ማውረድ ይወደዳል። اللهم صل وسلم على سيدنا محمد صلى الله عليه وسلم። እንግዲህ ያላብዛባችሁ፣ ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም ደግሞ ነባሮች ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። እንዲሻለን ከፈለግን ቁስላችን መደበቅ አለብን። ይህን ወሳኝ ቪዲዮ በጋራ እንመልከት።
እንዲሻልህ ከፈለግ ቁስልህን ደብቅ። ከተገለጠ ዝንብ ይነካዋል። ችግር ሲደበቅ መፍትሄ ይመጣል። ለአላህ ሲነገር ማለት ነው። ለመክሉቅ ከነገርከው ግን የነገርከው ሰው ያዋርድሃል። እሱ እኮ እንዲህ ሆኗል እንዲህ ሆኗል ብሎ የማይወራውን ነገር ያወራል። እና አላህን ስብሓነሁ ወተዓላ እንደው በአሁን ጊዜ ያጣነው ነገር ቢኖር ምንድን ነው? ምስጋና። አብዛኛው ሰው አላህን የሚያማርር፣ አብዛኛው ሰው ብዙ ነገር ይዞ አንድ ነገር ስለጎደለው ብቻ ያማርራል። የአላህ ኒዕማ በሱ ላይ ብዙ የማይቆጠር እያለ ማለት ነው። እና ይሄም አንዱ የኢብሊስ መንገድ ነው፣ አለማመስገን ማለት ነው። እሱም ዝቶ ነበር። ወላ ተጂዱ አክተረሁም ሻኪሪን፣ አብዛኛውን ሰው የሚያመሰግኑ ሆኖ አታገኛቸውም ብሏል። እና ወንድሞቼ እህቶቼ፣ አደራ አላህን ስብሓነሁ ወተዓላ አላህን እናመስግን። ካመሰገንነው ስለሚጨምርልን ማለት ነው። ካማረርነው ደግሞ ቅጣቱ የባሰ ስለሚሆን ማለት ነው። የሚነገረው ለአላህ ብቻ ነው። አላህ የሰጠንን ነገር መውደድ አለብን። ረዲቱ ቢላሂ ረባ ወቢልእስላም ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ። ይሄ ነው የሙእሚን ባህሪ ማለት ነው። አላህ በሚያደርገው ነገር ወድጃለሁ፣ አላህ ጌታዬ ስለሆነ ደስ ብሎኛል፣ ዲነል ኢስላም ሃይማኖቴ ስለሆነ ደስ ብሎኛል፣ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢያችን ስለሆኑ የእኛ ስለሆኑ ደስ ብሎኛል ብሎ መውደድ ነው ያለበት።
አልሐምዱሊላህ፣ ይህ ነው የሙእሚን ባህሪ ማለት ነው። ሱብሃነላህ፣ አላህ ይህንን ባህሪ ያላብሰን ኢንሻአላህ። አላህን የምናመሰግን ያድርገን፣ በሰማነው የምንጠቀም ያድርገን። ቁስላችን ልንደብቅ ይገባል። ችግር ለአላህ ሲነገር መፍትሄ እንግዲህ ያመጣልናል ማለት ነው። ለሰዎች ችግሮቻችን አንንገር ለማለት እወዳለሁ እና ሰማነው የምንጠቀም ያድርገን። አላህ የሁላችንም ችግር ይቅረፍልን፣ እንግዲህ ይሸፍንልን ለማለት እወዳለሁ። በእኛ ችግር ብዙ ሰዎች ነው የሚሳለቁብና ከዛ ድርጊት እንጠንቀቅ ለማለት እወዳለሁ። ልጃቸው ምርቃት ማግስት ተፋቱላል። ይህ እንግዲህ በኢትዮጵያ ላይ በአብዛኛ ነገር እየተከሰተ ያለበት ሁኔታ ነው። በተለይ በዘንድሮ ዓመት እንዲሁም ደግሞ አምና የተወሰኑ በዘንድሮ ዓመት በየቦታው ነው እንደዚህ ነገር እየተከሰተ ያለው። ምንድን ነው ምክንያቱ የሚለውን በጋራ እንመልከት።
በልጆች የኬጂ ምርቃት ትዳር እየፈረሰ ነው። ኬጂን ጨርሶ አንደኛ ክፍል ለሚገባ ሕፃን ልጅ ድንኳን ተደክኖ ዘመድ አዝማድ ተጠርቶ በሬ ተጥሎ እንደ ሰርግ ተደግሶ የስጦታ ዕቃ ተገዝቶ ሕፃናት ይመረቃሉ። ለአንድ ቀን ደስታ የብዙዎች ቤት ይፈርሳል። የደላው ደግሶ በገንዘቡ ሲራጭ ያዩ ልጆች ለእኔም እንደነሱ ካልተደገሰልን ይላሉ። እዛ ቤት ያዩትን ስጦታ ለእኔም ካልተሰጠኝም ይላሉ። እናትና አባት በልጃቸው ምርቃት ምክንያትም ይጣላሉ። ሰሞኑን በነበረው የልጆች ምርቃት አንዲት እናት የጓደኛዋን ድግስ አይታ እኔም ለልጄ ካልደገስኩ ብላ ባሏን ገንዘብ እንዲሰጣት ትጠይቀዋለች። የክራይ ቤት ክፍያ መክፈል አናቱ ላይ የወጣበት አባት ልጃችንን መዝናኛ ቦታ ወስደን እናዝናናውም ይላታል። ለልጃችንም የሚሻለው ብናዝናናው ነው እንጂ ሰው ሰብስበን ብናበላ ለልጃችን ምን ይጠቅመዋል በሚል ሊያሳምናትም ሞከረ። እናትም በፍጹም ካልደገሰን አይሆንም አለች። ልጁን ማስደሰት እየፈለገ ለሚስቱ ስሜት ሲል እሺ አላት። ነገር ግን ገንዘቡ ከየት ይምጣ? ኑሮው አናቱ ላይ ወጥቶ መደበኛውን ሕይወት መምራት ላቃቷ አባት ሌላ ፈተና ሆነበት። ጓደኞቿን ለመጥራት ስትል ባሏን አልፈልግህም አለችው። ጸባቸውም ከረረ። ልጁም በብድር በተገኘ ብር ተደግሶለት ተመረቀም። ትዳራቸው ግን መቆየት የቻለው እስከ ልጃቸው ምርቃት ማግስት ነበር። አባትና እናት ላይታረቁ ተፋቱ። ምርቃቱ ቀርቶ ትዳሩ ቢቀጥል ምንኛ ባማረ ነበር። የአባትና የእናት ፍቅር የማያገኝ ልጅም ሆነም። ይህ ክስተት በአብዛኛው አካባቢ እንደሚከሰትም ግልጽ ነው። ልጄ ከማንም አያንስም በሚል ሰበብ ለብዙ ትዳር መፍረስም ምክንያት እየሆነ ነው። ያለው ገንዘቡን በበተነው፣ ገንዘብ የሌለው ትዳሩንም እየበተነበት ነው። ይህ የልጆች ምርቃት አንድ ሊባልም ይገባዋል መልእክቴ ነው። ሰላም።
እንግዲህ ቪዲዮን ተመልክተናል። በዚህ ጉዳይ ላይ ምን ትላላችሁ? እጅግ የሚያሳዝን ነገር ነው። በነገራችን ላይ እንግዲህ ያለው ገንዘቡን ይበትናል፣ የሌለው ደግሞ ትዳሩን እየበተነ ያለበት ሁኔታ ነው። እንግዲህ የልጆች ምርቃት ትልቅ ተጽዕኖ እያደረገ ያለበት ሁኔታ ነው። እንደ ሰርግ ከዛም አልፎ በተለያዩ ሆቴሎችም ሳይቀሩ እየተደገሰ አዝማድ፣ ዘመድ፣ ቤተሰብ እንግዲህ ጎረቤት ሳይቀር ድል ተደርጎ እየተደገሰ ያለበት ሁኔታ ነው። የሌለውም ደግሞ እንግዲህ ልጆች ተጽዕኖ እያደረጉ፣ ሚስትም even ተጽዕኖ እያደረገች ባልን እያስቸገረች ልጆቻችን ካልተደገሰ እየተባለ ትዳር እየተበተነ ያለበት ሁኔታ ነው። እጅግ እጅግ የሚያሳዝን ነገር ነው። በተለይ በዚህ ኑሮ በዚህ ህይወት ኢትዮጵያ ላይ በጣም ከባድ ነገር ነው። በተለይ በዘንድሮ ዓመት እየተመለከትን ያለ ነው። በየዕለቱ ነው የኑሮ ውድነቱ ግሽበቱ ጣራ እየነካ ያለው። በዚህ ሁኔታ ደግሞ እንደዚህ አይነት ድግሶች በጣም ከባድ ነው። በተለይ ከሌለ ማለት ነው። ሰው በልቶ ለማደር በጣም እየተቸገረ ነው። ደሞዙ አነስተኛ ነው። የሚያወጣው ወጪ ከፍተኛ ነው ማለት ነው። ስለዚህ ይህ ነገር ሊታሰብበት ይገባል። እንደዚህ አይነት ነገራቶችን ሁሌም እምለው ነገር አላህ አያሳጣን። በዚሁ አጋጣሚ ቤተሰቦች እንግዲህ ዛሬን ሳይሆን ነገን በማሰብ ተሳስቦ ተፋቅሮ እንግዲህ ችግሮችን በጠረጴዛ ዙሪያ ተወያይቶ እንዲሁም ደግሞ እንደዚህ አይነት ህይወታችን ላይ ተጽዕኖ የሚያደርግን ነገር እንደ ቤታችን እንደ ጎረቤት ሳይሆን እንደ ሰዎች ሳይሆን እንደ ቤታችን ለመኖር እንሞክር ለማለት እወዳለሁ። ይህ እጅግ በጣም የሚያሳዝን ነገር ነው። በዚህ ጉዳይ ላይ እናንተ ምን ትላላችሁ? በትላንትናው ዕለት አንድ መረጃ አቅርቤ ነበረ። እንግዲህ ከአሰሪዋ ስታመልጥ አንድ የመዳም ቅመም ማለት ነው እንግዲህ ኢትዮጵያዊ ይዘዋት እየጎተቷት እንግዲህ በዚህ በቪዲዮ እንደምትመለከቱት ማለት ነው አቅርቤ ነበረ። ተይዛለች፣ አረቦቹ መሬት ለመሬት ሲጎትቷት የሚል መረጃ በስፋት ሲሰራጭም ነበረ። ብዙዎችም ተጨንቀው በጣም በ comment ስንት ሲሉ ነበር። ነገር ግን እኔም የምታውቁት ነገር ካለ ብዬ ጠይቂያችሁ ነበረ። እናንተ የምታውቁት ያላችሁ comment ስታደርጉልኝ ነበረ። እንዲሁም ደግሞ አዲስ የተጠናከረ መረጃ አግኝቻለሁ ማለት ነው። እውነታውን እስኪ በጋራ እንመልከት። አልሐምዱሊላህ በጣም ደስ የሚል መረጃ በስተመጨረሻ ተገኝቷል።
ሰላም አሌይኩም ራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ለመጀመሪያ ጊዜ ከመተኛቴ በፊት ቪዲዮ ስሰራ ደሩሪ ስለሆነ ነው። ይሄንን ድምፅ እንድሰሙ ፈልጋለሁ።
በረከቱ አዚዛ እንዴት ነሽ? ደህና ነሽ? አለሁ አልሐምዱሊላህ። እና እህቴ ወይ በቲክቶክ ልኬልሻለሁ የሆነ ቪዲዮ አሁንም ልክልሻለሁ። የልጅቷ እህት ነኝ። ፋጡማ ስንደው ትባላለች። እኔ ፍርዶስ ስንደው እና የልጅቷ እህት ነኝ። ሪያድ ነበረ በጠለም መታ የምትሰራው። ድንገት አሟት ነው ያኔ የሚሮ ጭንቀት ጋር ምንም አይደለም። ድንገት እንዲ ያኔ የሆነ ክንታሮት ነገር ምናምን አለ እና እሱ ነገር ትንሽ ሲያማና ያባራረቻም ማለት ነው። አልሐምዱሊላ በሰላም አገር ገብታለች ማለት ነው። እና 5 ወር 4 ወር 5 ወር እየሆነ ነው ማለት ነው። እህቴ ከገባኝ በመጣይ በ2 ወሯ ነው። ቪዛ ምንም ምንም አላሰራ የላትም ነበረ እና አሁን መምጣት ትፈልጋለች ማለት ነው።
Okay፣ እየሰማችኋት እንዳለ ዛሬ እዚህ social media ላይ በጣም እየተዘዋወረ ያለው ቪዲዮ የእሷን ነው የላከችልኝ። እህቴ ነች። ክንታሮት ስለነበረባት ነው ወደ ሀገር የላከቻት። ከላከቻት 5 ወር ወይም 4 ወር ሊሆናት ነው። በመጣይ በ2 ወሯ ነው የሄደችው። መምጣት ትፈልጋለች እያለች እህት እንዴት ላምጣ እህቴን እያለች እየጠየቀች ነው። እኛ ደግሞ ፍትህ ለዚች ለልጅ እያልን ነው ማለት ነው። ልጅቱ 4 ወር ወይም 5 ወር ሆኗታል አገር ከገባች። ተረጋጉ። ይሄው ራሱ አሁን text እያደረገችልኝ ነው ማለት ነው። ትንሽ ልጨምራችሁ ምን እንደምትል አብረን
ወላሂ እኔ ልጅቱም ማለት ነው ስልኳንም ከፈለገችው እንደገና ደግሞ ስልኳን ሰጥሻለሁ። እንዴት ሆና እንዲገባኝ ሙምኪን አለሁ አለም ያኔ ስደተኛ እንዲህ ብቻ ስላላደለን እኔ ድንገት ሳየው ያኔ ድምጿ ምናምን እናቴ ብላ፣ ያኔ አብረን ያደግነው፣ እናቴ ብላ ምናምን አጠራሯ ምናምን እንዲህ እንደዚህ ፖስቷታል እንዲህ ብዬ ድምጿን አውቄው ነው እንጂ ወላሂ ልጅቷን አገናኝሻለሁ ማለት ነው። ሁሉንም ነገር እንዴት እንደገባኝ ምናምን ስልኳን እሰጣቸዋለሁ ማለት ነው። እኔ ወላሂ
አልሐምዱሊላህ ረቢል ዓለሚን ከእህቷም አንደበት እንግዲህ መረጃውን ሰምተናል ማለት ነው። እንዲሁም ደግሞ እህታችን አጠናክራ መረጃውን ሰጥታናለች። 5 ወር ሆኗታል ኢትዮጵያ ከገባች የሚል፣ እንዲሁም ደግሞ በተለየ case ነው እንጂ ልታመልጥ ስትል እንዳልነበር የተያዘችው ጭምር የተለያዩ መረጃዎች ወጥተዋል። ብቻ ደስ የሚል ነገር ነው። ማሻአላህ አልሐምዱሊላህ ረቢል ዓለሚን አላህ ይጠብቃችሁ ነው የምለው። በተለይ በጣም ከባባድ ነገር ነው። በህጋዊ መንገድ ሂዳችሁ የሚደርስባችሁ አንዳንድ ጥሩ አረቦች አሉ። አንዳንድ ደግሞ በጣም ደሞዙ ላይ የሚከለክሉ ብዙ አይነት ሰዎች አሉ። እና ብቻ በዱዓ እንረሳሳም፣ አላህ ይጠብቃችሁ ነው የምለው። የተለያዩ የተሳሳተ መረጃ ምንም ሳያጣሩ የሚያቀርቡም አሉ። እንግዲህ ብዙ ሰዎች ስለተጨነቁ ነው። አልሐምዱሊላህ እኔም ጭምር በሰላም ደስ ስላለኝ ነው ይህን መረጃ ያቀረብኩት። እና ያው እንግዲህ አላህ ይጠብቃችሁ ነው የምለው። ወደ ሌላኛው ቪዲዮ አልፍላችሁ። ይህ አመሻሹን ሰበር የተሰማ መረጃ አለ። ትራምፕ ታመዋል። እስኪ በጋራ እንመልከት።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጸና መታመማቸው በዚህ ሰዓት እየተገለጸ ይገኛል። ከሰሞኑ ኢትዮጵያ ከአፋቸው አልጠፋ ብላ ጠዋትና ማታ ስሟን ሲያነሷት የነበሩትም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሁን ላይ መታመማቸውን ዋይት ሀውስን ጨምሮ የተለያዩ ሚዲያዎች እየዘገቡት ይገኛሉ። ከነዚህ መካከል ሮይተርስ ስለ ጤና ሁኔታቸው ዝርዝር መረጃን ይዞ ወጥቷል። ታዲያ ትራምፕ በእግራቸው ላይ እብጠትና በእጃቸው ላይ ቁስሎች ከታዩ በኋላ ስር የሰደደ የደም ስር እጥረት እንዳለባቸው መረጋገጡን ዋይት ሀውስ ሐሙስ ዕለት አስታውቋል። የፕሬስ ሴክሬታሪ ካሮሊን ሊቬት እንደተናገሩት ከሆነ ይህ በእግሮች ውስጥ የደም ዝውውርን የሚጎዳ ሁኔታ ከ70 ዓመት በላይ በሆኑ ሰዎች ዘንድ የተለመደ የጤና ችግር ነው ብለዋል።
እንግዲህ ትራምፕ እንደታመሙ የተለያዩ መረጃዎች እየወጡ ያለበት ሁኔታ ነው። እንግዲህ ኔታንያሁም ከዚህም በፊት በጣም ታሟል እየተባለ ካንሰር ሁሉ ነበር አለባቸው፣ ሊሞቱ ነው፣ ብዙ ነገር ሲሰራጭ ነበረ። ያው እንግዲህ የፖለቲካው አንዱ አካል ነው ብዬ አስባለሁ። ብቻ ወላሁ አለም። ነገር ግን እነዚህ በተለይ መጥፎ የሚባሉ ዓለም ላይ ያሉ ሰዎች በጣም ክፉ ሰው በነገራችን ላይ ቶሎ አይሞትም ይባላል። ክፉ ሰው ቶሎ አይሞትም። ሀገር ሀገር የሚያጫርስ ብዙ ተግባር የሚፈጽም ሰው ቶሎ አይሞትም። በነገራችን ላይ ሸረኛ ሰው ማለት ነውና እንግዲህ ብዙ ነገር ማለት አልፈልግም። ለማንኛውም አላህ የተበዳይን እንባ መቼም ቢሆን ዝም አይልም እና ለተበዳይዎች ደግሞ ሁላችንም ዱዓችን ሊለያቸው አይገባም ለማለት እወዳለሁ። ኡስታዝ አህመዲን ጀበል በነገራችን ላይ ከምርጫው ከመጅሊስ ምርጫ ጋር ተያይዞ ወሳኝ ወሳኝ ነጥቦችንም ሲያነሳ ነበር። በጣም ነው የተመቸኝ። በተለይ እንግዲህ በጣም ባለ እውቀት ሁሉም ነገር ያወቀ ትምህርቱንም እንግዲህ የሄደበት ታላቅ ኡስታዛችን ነው ማለት ነው። እና ክፍተት ያለውን ችግር ምንም ሳይፈራ በድፍረት ሁሌም ቢሆን ከመንግስት ጋርም ከተለያዩ እንግዲህ ከመጅሊስ ከተቋማቱም ጋርም ሲከራከር እንዲሁም ደግሞ ሀሳቡን በነፃነት ለኡማው በሚጠቅም መንገዱ ሲያቀርብና ሲተች እንዲሁም ሲከራከር ለህዝቡ ሲቆም የነበረው ኡስታዛችን ነው። አሁንም በምርጫው ላይ እንግዲህ ሀሳቡን አካፍሏል።
የዶክተር ጀይላንን ስም መጥራቴ ስህተት ነው። እዚህ ደግሞ እሳቸውም ነገራቸው ላይ ይቅርታ ጠይቃለሁ ስም በመጥራቴ። ግን እንደ ጉዳይ ካየነው ማንም እዛ ውስጥ ያለ ሰው ወደፊትም የሚመጣ ሰው ቦታውና የሚሰራው ስራ መገጣጠም አለበት እላለሁ። ይህንን እኔ ባለኝ observation ነው መጅሊስ ጋር ባየሁበት ክፍተት ምንድን ነው ብዬ በቅርበት ሳይ ያላቸው የሰዎቹ ግንዛቤ የዛሬ 10 ዓመት የነበረውን 20 ዓመት የነበረውን መጅሊስ ወደኋላ ተመልሰ አሁን ያለውን እያንዳንዱ ስትል የራሱ quality የራሱ ደካማ ጎን ሁሉም አለው። ግን finally ለምንድን ነው የምወቅሳቸው? ለምሳሌ ልስጥህ፣ መጅሊስ ውስጥ ከመንግስት አቅጣጫ ፖሊሲ ይመጣል። ለምሳሌ የንግድ ፖሊሲ ሰሞኑን ሊወጣ እየሄደ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ የንግድ ፖሊሲ draft ላይ ምን comment አለ ብሎ ወደ አንተ ይልካል። የሙስሊም ተወካይ። የህብረት ስራ ማህበራት ከወለድ ነፃ ጋር የተያያዘ ስራ እንዲሰሩ የተዘጋጀ ረቂቅ አለ፣ ያ ላይ አስተያየት ስጡ ተብሎ በአማርኛ ጽፈው ላኩ። ልክ እንደዚሁም ደግሞ አዋጅ ሊወጣ ሲል የትምህርት የሃይማኖት ጉዳዮች አዋጅ ሊወጣ አለ፣ የበዓል አከባበር አዋጅ ሊወጣ አለ። በርካታ አዋጅ ሲወጣ ይመለከታል ስለሚሉ ወይ ሰው ላኩ ወይ ወረቀቱ ይመጣል። እነዚህ ሰዎች ዑለሞች ናቸው፣ ኢልም አላቸው። ስለዚህ ምን ያቅታቸዋል ብዬ እኔ አዋጁን ብሰጣቸው ይሆናል ወይ ስትል አንዳንዱን አዋጁ እኔ በማውቀው አንብበው መረዳት ስለማይችሉ እስቲ እንትና አንብብልን ብለው ወደ እኔ የመጣለ፣ ወደ ተለያየ ሰው የመጣለ፣ መጨረሻ ላይ በመጅሊስ ስም ነው ፈርሞ የሚሄዱት። ይህንን አንበብና ተረድተው ጥቅምና ጉዳቱን ከሙስሊም angle አብራርተው መከራከሪያ ነጥባቸውን አስቀምጠው ይሄ ይሻሻል ማለት ካልቻሉ እዛ ጋር ተቀምጠው ሙስሊም እየበደሉ ነው ለኔ። ምክንያቱም ይሄ ነገር ነገ አዋጁን ለማስቀየር ፖሊሲውን ለማስቀየር ብዙ ድካም አለው፣ ብዙ ፈተና አለው። ዛሬ አስተያየት ስጥ በተባልክበት ሰዓት ላይ ሄደህ ተከራክረህ ምን ብለህ ሀሳብን ሰጥተህ መናገር አለብን። የተቀመጡ ሰዎች ጋር ስትመጣ ለምሳሌ የሃይማኖት ጉዳዮችን አዋጅ ስትወስድ እዚህ ላይ ሼክ ሀጂ ይሄ የኛ field አይደለም ብለው ወደ 20 የሚሆን ሰው ሰበሰቡ። አስተያየት ስጡ። የህግ ባለሙያ፣ ጠበቃ፣ አቃቢ ህግ የነበረ፣ እኔም አለሁበት፣ የተለያየ ሰው በተደጋጋሚ discussion አድርገን እንደ team ብዙ ሄደንበታል። ጥሩ ነው። አንዳንድ ጉዳዮች ጋር ደግሞ ስትመጣ ይሄንን ማንበብ አልችልም ማለት ነው የሚል ህዝቡ ሊጋለጡ ነው አይደለ? እንዳይጋለጡ አፍነው ይዙታል። አፍነው ይዞ በጎን ተቋሙ ስላለ ሰው ለማይመጥን ሰው እስቲ አንብብልኝና ላድምጠው ይልሃል። አንተ ታነብላቸዋለህ። Then finally የኢትዮጵያ ሙስሊም ጥቅም እየነካህ አይደለም። ጉዳዩ ትልቅ ነው። እንደዚህ እንደሚቀልደው ኢልም ጉዳይ አይደለም እና ብዙ የሚጎዳ ነገር ያንን aspect ሰው አያይም። ከዛ በተጨማሪ መጅሊስ ለምን ይሄን አላረገልኝም? ለምን የአክሱም ተማሪዎች ችግር አልተፈታም? ለምን ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ሰዎች ሰድበው ምን ብለው አንዱንም ማሳሰር ለምን አቃተው? ለምን እንዲህ አላረገም የምንላቸው 100 ልንቆጥር እንችላለን። ነገም ከዚህ ምርጫ በኋላ የሚመጡ ሰዎች ይሄን ይሄን ለምን አላረጉም ብለን ልንጣላም ልንወቅሳቸው እንችላለን። ያንን ስናደርግ ግን መጀመሪያ ይሄንን ማድረግ የሚችሉ ሰዎችን ማምጣት ጉዳይን ረስተህ ሰዎች በፈቀደ በኢልም መጥተው የማያውቁት ጉዳይ ላይ ወይም ደግሞ ተነሳሽነታቸው የሌላቸው ወይ ደግሞ የእድሜ ጉዳይ ወይ ደግሞ ሌላ factor ይህን ነገር እንዳያረጉ የሚያደርግ ሰው አምጥተህ ተነስተህ ከዛ በኋላ ለምን አላረጉም ብትል ከየት አምጥተው ያርጉት? ለዚህ ምርጫ ሲባል ለዚህ ምርጫ ለኔ ይሆነኛል መጅሊስ ስራ ይሄ ነው፣ ኃላፊነቱ ይሄ ነው። ይሄን እንዲወጣ የምትፈልጉ ከሆነ ለዚህ የሚሆናችሁን ሰው ምረጡ ነው። ለዚህ የሚሆናችሁ ሰው ምንድነው ስትል ዲኑንም የተማረ አካዳሚውንም የተማረ ሰው ያስፈልጋል። አሁን ባለው reality የኢትዮጵያ የቂርአት curriculum ስህተት አለበት። በእኔ እይታ ስህተቱ የድሮ መሻይኮች በኃይለሥላሴ ጊዜ
ግን ከዛ በፊት ኡስታዝ፣ እኔ አሁን ምናልባት structure ኡ ላይ ወይ ደግሞ መጅሊስ ተብሎ ሲታሰብ የምንስለው ወይ ደግሞ ሊሰራ የሚችለው ስራ ታሳቢ በማድረግ ለዛ ተቋም የሚሆኑ ሰዎችን የምንመርጥበት ሂደት እንደ አሁን ላይ ተነሳ እንጂ ምርጫው አፈጻጸሙም ላይ እንደሚገለጸው አብዛኞቹ ዑለማዎች እንዲሆኑ፣ የዕልም እውቀት ብቻ ያላቸው እንዲሆኑ፣ ከምሁራን ከወጣት ደግሞ የተወሰነ እንደው እንትኑም እንደሚያመለክተው ለተሳትፎ ያህል እንጂ ተቋሙ የሚመራው በእንደዚህ አይነት ዑለማዎች እስላማዊ እውቀት ብቻ ባላቸው ተደርጎ መሳሉና በዛ ደረጃ መቀመጡስ አይደለም ወይ የሚል እንትን አለኝ። አሁን እንዳልከው የካሪኩለሙ ምኑ የምንመጣበት ነው። እሱም አንድ ችግር ሆኖ ግን ያ ብቻ አይደለም ወይ የሚል እንትን አለኝ።
ጉዳይ ላይ ሀሳባችሁ ምን ትላላችሁ? እኔ በጣም ነው የተመቸኝ። አላህ እንግዲህ ጠንካራ መጅሊስ በተለይ ብዙ ሀሳቦች አንስተዋል። ይህ ነገር መጅሊሳችን በጣም ያጠነክረዋል። እነዚህ ክፍተቶች ቢሟሉ የተሻለ ትልቅ ተቋም ይገነባል ብዬ አስባለሁ እና በጣም ደስ የሚል ነገር ነው። ኢንሻአላህ ማንኛውም ሀሳባችሁን አስፍሩ። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።